ተግባራዊ ክርስትና ምዕራፍ 9 መለየት። መናፍስትን መለየት በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ላይ ከተዘረዘሩት የመንፈስ ቅዱስ ስጦታዎች አንዱ ነው። መጽሐፍ ቅዱስ መናፍስትን እንድንለይ ያስጠነቅቀናል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛው ዮሐንስ ምዕራፍ 10 ከቁጥር 1። ንጉሥ ሰለሞን ይሰጠው ዘንድ ከአምላኩ የጠየቀው ጸጋም ይኸው ነበር። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያ አስተዋይ ልቦናን ስጠው። አንደኛ ነገሥት ምዕራፍ 3 ከቁጥር 9። ቅዱስ እንጦኒ መለየትን ከሌሎች በጎነቶች ሁሉ በበለጠ መመኘት እንደሚገባ ተናግሯል። ምክንያቱም ያለ መለየት በሌሎች የጽድቅ ሥራዎች እግዚአብሔርን ደስ ማሰኘት አይቻልም። ሐሳቦችን መለየት። በሰው ነፍስ ውስጥ የሚመላለሱ ብዙ አይነት ሐሳቦች አሉ። እነዚህ ሐሳቦች ከሦስቱ ምንጮች አንዱ ናቸው። የመጀመሪያው ከራሱ ከሰውየው የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ተብሎ እንደተነገረን መዝሙር 94 ከቁጥር 11። ሁለተኛው ከእግዚአብሔር ወይም በእኛ ዘንድ ከሚኖር ከመንፈስ ቅዱስ አሳልፈው ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ፣ በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና ተብሎ እንደተነገረን ማቴዎስ ምዕራፍ 10 ከቁጥር 19 እስከ 20። ሶስተኛው ከዲያብሎስ። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል ዮሐንስ ምዕራፍ 13 ከቁጥር 2። እንዲሁም በሐዋርያት ምዕራፍ 5 ከቁጥር 3 ላይ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልለንና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይላል። ከእግዚአብሔር የሆነ ሐሳብ ተከትሎ ከዲያብሎስም የሆነ ሐሳብ ሊመጣ ስለሚችል የሐሳቦችን ምንጭ መለየት በጣም አስቸጋሪ ሊሆን ይችላል። ለዚህ የሚሆነን ምሳሌ በማቴዎስ ወንጌል ላይ ተቀምጦልናል። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። ማቴዎስ ምዕራፍ 16 ከቁጥር 16 እስከ 17። ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጸሐፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህም ብሎ ሊገስጸው ጀመረ። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔር አታስብም፣ እንቅፋት ሆነህብኛል አለው። ማቴዎስ ምዕራፍ 16 ከቁጥር 21 እስከ 23። እንደምትመለከቱት በቅዱስ ጴጥሮስ ልብ ውስጥ የእግዚአብሔር ሐሳብ ተከትሎ የዲያብሎስ ሐሳብ መጥቷል። ቅዱስ ጴጥሮስ የሐሳቦቹ ምንጮች መለየት አልቻለም። ምክንያቱም ያን ጊዜ መንፈስ ቅዱስን አልተቀበለም ነበር። ምንም እንኳን መጽሐፍ ቅዱስ መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ እወቁ ብሎ ቢያስጠነቅቀንም እነዚህን ሐሳቦች የምንለይበትን ዝርዝር አካሄድ ግን አላስቀመጠልንም። እናም በዚህ ጉዳይ ላይ ያላቸውን ልምድ በመፈለግ ወደ በረሃ አባቶች እንሄዳለን። እነርሱ የሚሉት በጠቅላላው ይህንን ይመስላል። አንደኛ፣ ሐሳብህ እግዚአብሔርን በመፍራት የተሞላ መሆኑን መዝን። ሁለተኛ፣ በእርግጥ ለሁሉም ሰው መልካምነት ያዘለ ነው። ሶስተኛ፣ ጌታችን ካደረጋቸውና ሐዋርያቱም ካስተማሩት ጋር የሚስማማ ነው። አራተኛ፣ ያሰብኸው ሐሳብ ሰላምንና መረጋጋትን የሚያመጣ ነው ወይስ ቁጣ፣ መራርነትንና ሁከት የከበበው ሐሳብ ነው? እጅግ የተቀደሱ ሐሳቦች እንኳን ሰላማችንን የሚነጥቁን ከሆነ ልንጠረጥራቸው ይገባል። ብዙ ጊዜ ወደ መወጋገዝ፣ ወደ መለያየትና ቁጣ እያመራን እንኳን ለእግዚአብሔር በቅናት እያገለገልን እንደሆነ እንዲሰማን እንሆናለን። ይህ በተደጋጋሚ የሚከሰትብን የሚከቡንን ሐሳቦች የመመርመርን ጠቃሚ ሂደት ስላላለፍን ነው። እግዚአብሔር እንዴት እንደሚናገረን በመጽሐፈ ነገሥት ላይ ተጽፏል። እግዚአብሔር ነቢዩ ኤልያስን ሊያናግረው ወደደ። እናም አለ፣ እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። አንደኛ ነገሥት ምዕራፍ 19 ከቁጥር 11 እስከ 12። የእግዚአብሔር ድምፅ ተራሮችን የሚሰባብር ነፋስ ወይም የመሬት መንቀጥቀጥ ወይም እሳት አይደለም፣ የዝምታ ድምፅ ነው እንጂ። በትዕቢት፣ በራስ ወዳድነት፣ በማወክ፣ በጭንቀት፣ በተቃውሞ፣ በቅናትና በመለያየት የተከበበ ሐሳብ በእርግጥ ከእግዚአብሔር ዘንድ አይደለም። ከእግዚአብሔር ዘንድ የሆኑ ሐሳቦች በእርጋታ፣ በደስታና በትህትና የሚሞሉ ናቸው። አምስተኛ፣ የመጣብህን ሐሳብ እያጣደፈ ነው። አሁን የግድ መፈጸም እንዳለብህ ይሰማሃል? እንደዚያ ከሆነ ተጠንቀቅ። ምክንያቱም ይህ ከፈታኙ ሳይሆን አይቀርም። ከመንፈስ ቅዱስ የሆነ እድገት ቀስ በቀስና በእርጋታ እንጂ በስሜታዊነት አይመጣም። ታላቁ ቅዱስ መቃሪዎስ በአንድ ወቅት በአካባቢው ያሉትን መነኮሳት ዞሮ የመጎብኘት ሐሳብ መጣበት። ሐሳቡን በውስጡ ይዞ ሲመረምረው ለ2 ዓመታት ቆየ። ሐሳቡም ከዲያብሎስ ሆኖ ተገኘ። እነዚህን ሁሉ ሂደቶች ካለፍህ በኋላም ዲያብሎስ ሊያታልልህ ይችላል። ሐሳቦችህ ከወዴት እንደመጡ ለመፈተን እጅግ ጠቃሚው መንገድ ሐሳቦችን ለንስሐ አባትህ መግለጥ ነው። አባቶች ሐሳቦችን በመለየት ሂደት ውስጥ ትልቅ ቦታ ይሰጡታል። ቅዱስ መቃሪዎስ ሐሳቦቹን ከበረሃ እናቶች አንዷ ለነበረችው ለእማ ሳራ ይነግራት ነበር። ቅዱስ ሙሴ ጸሊምም ሐሳቦቹን የ18 ዓመት ወጣት ለነበረውና ጸጋ መንፈስ ቅዱስ ለተሞላው ለአባ ዘካርያስ ሐሳቦቹን ይነግረው ነበር። በተለይም በወሳኝ ጉዳዮች ላይ የራስህን ውሳኔዎች አትተማመንባቸው። እኔ በግሌ ይህ ነገር አስቸጋሪ መሆኑን ተምሬያለሁ። ነገሩ እንዲህ ነው። ጊዜው ረዥም ነው። ቅስና በተቀበልኩኝ ጥቂት ዓመታት ውስጥ አንድ ከፍተኛ ውዝግብ ያስነሳና ከምዕመናን መካከል መለያየትን የፈጠረ አንድ ፕሮጀክት ጀምረን ነበር። ፕሮጀክቱ ሊጀመር 2 ሳምንታት ሲቀሩ ከፕሮጀክቱ ይልቅ ፍቅርና መተባበር ይበልጣል የሚል ሐሳብ በአእምሮዬ መመላለስ ጀመረ። እግዚአብሔር ፕሮጀክቱን እንዳቆምና የተቃወሙትን ሰዎች ጋር እንድንታረቅ የነገረኝ መሰለኝ። ውሳኔን ለቦርዱ አባላት ነገርኳቸው። በዚህን ጊዜ ከአባላቱ አንዱ አባታችን ሁልጊዜ ምንም ነገር ከመወሰናችን በፊት ሐሳቦቻችንን ለንስሐ አባቶቻችን እንድናማክር ያስተምሩናል። እርሶ ስለዚህ ሐሳቦ የንስሐ አባቶን አማክረዋል ብሎ ጠየቀኝ። ይህንን ጠቃሚ ሂደት በመርሳቴ አፈርሁ። ለንስሐ አባቴ ደውዬ ሐሳቦቼን ነገርኳቸው። እርሳቸውም ይህ ሐሳብ ከዲያብሎስ ነው አሉኝ። እንዲሁም አንድ ጳጳስ ወደ እኛ እንደሚመጡና ማንኛውንም ውሳኔ ከመወሰኔ በፊት እሳቸውን እንዳማክር ነገሩኝ። ብፁዕነታቸውም ጋርም ሄጄ ስለመጡብኝ ሐሳቦች አማከርኳቸው። እሳቸውም ይህ ሐሳብ ከዲያብሎስ ነው አሉኝ። በእውነት ታናሽነት ተሰማኝ። እንዴት እኔ ሳልችል ብፁዕነቶና የንስሐ አባቴ ሐሳቦቼን ልትለዩ ቻላችሁ? ብፁዕነታቸው ፈገግ ብለው ትንሽ ተጨማሪ ልምድ ስላለን ነው አሉኝ። ዲያብሎስ ፕሮጀክቱን ማስተጓጎል ይፈልጋል። እናም ውዝግብ ካስነሳ በኋላ ወደ አንተ መጥቶ በፍቅርና አንድነት ስም ፕሮጀክቱን እንድታቆም ሊያሳምንህ ይሞክራል። ማድረግ ያለብህ እንዲህ ነው። ሂድና ፕሮጀክቱን ቀጥል። በአጭር ጊዜ ውስጥ ፕሮጀክቱ ወደ መሳካት ሲያመራ ውዝግቡ ያበቃል አሉኝ። ብፁዕነታቸው የአጋጣሚ ሳላማክር በራሴ ውሳኔ ላይ እንዳልተማመን ትልቅ ትምህርት ሰጠኝ። ለእናንተም ይህንኑ እንደሚያስተምራችሁ ተስፋዬ ነው። የእግዚአብሔርን ፈቃድ መለየት። አንዳንድ ጊዜ አንድ ሰው በቀላሉ ሊወስንበት በማይችለው ሁኔታ ውስጥ ሊገባ ይችላል። ለምሳሌ በአንድ ጊዜ ሁለት ዩኒቨርሲቲዎች ሊቀበሉህ ይችላሉ። አንደኛው ዩኒቨርሲቲ በምትኖርበት ከተማ ሲሆን፣ ሌላኛው ዩኒቨርሲቲ ደግሞ ከከተማ ውጪ ሆኖ የበለጠ ዝነኛ ዩኒቨርሲቲ ይሆናል። ወይም ደግሞ ስራ እያለህ በሌላ ከተማ ሌላ ስራ የመቀጠር ዕድል አገኘህና ሐሳብህን አንዱ ነገር ላይ ማርጋት አልቻልህም። በእንዲህ አይነቱ ሁኔታ ላይ ነው እንግዲህ እግዚአብሔር ለእኔ ያለው የሚፈቅደው ታዲያ የትኛው ነው የሚል ጥያቄ የሚነሳው። የእግዚአብሔርን ፈቃድ ማወቅ በእርግጥ አስቸጋሪ ነው። የአባቶቻችንን መንገድ ከተከተልን ግን አያስቸግረንም። ወደዚህ ጉዳይ ከመግባታችን በፊት ግን እስቲ ራሳችንን እንጠይቅ። የእግዚአብሔርን ፈቃድ ማወቅ ለእኔ ምን ይጠቅመኛል? ቅዱስ ጳውሎስ በሮሜ ምዕራፍ 12 ከቁጥር 2 ላይ የእግዚአብሔርን ፈቃድ በጎ፣ ደስ የሚያሰኝና ፍጹም እንደሆነ ነግሮናል። የእግዚአብሔር ፈቃድ ፍጹም ነው፣ ምንም ነገር አይጎድለውም። መንፈሳዊ፣ ስነ ልቦናዊና ስሜታዊ ፍላጎቶችን ሁሉ ለማሟላት የሚችል ነው። እግዚአብሔር ወደፊት የሚሆነውን ያውቃል። የትኛውም ነገር ለዘለቄታው እንደሚጠቅመኝ ያውቃል። በሌላ በኩል የኔ ፍላጎት ፍጹም የሆነ ነገርም ሊሆን ይችላል። ሆኖም እኔ የዘለቄታውን ጥቅም ሳላስብ የቅርቡን ጥቅም ብቻ ልመለከት እችላለሁ። የዘለቄታውን ከግምት ውስጥ ላስገባ ብፈልግ እንኳን በሚመጣው ሳምንት እንኳን የሚያጋጥመኝን ነገር መተንበይ የማልችል እስከሆንኩኝ ድረስ ይህንን የማድረግ አቅም የለኝም። ጠቢብ ሰው ምንም ነገር ሲያደርግ የእግዚአብሔርን ፈቃድ የሚጠይቀው ለዚህ ነው። ሆኖም የእግዚአብሔርን ፈቃድ እንዴት ላውቅ እችላለሁ? ባህታዊ ቴዎፋን እንደነገረን ከሆነ እግዚአብሔር በጎ፣ ደስ የሚያሰኝና ፍጹም የሆነ ፈቃዱን እንዲገልጽልን የምንፈልግ ከሆነ የራሳችንን ፈቃድ መተው አለብን። ይህም ማለት በእውነት የእርሱን ፈቃድ እንደምንፈልግ ለእግዚአብሔር ማረጋገጥ አለብን ማለት ነው። አንዳንድ ጊዜ እግዚአብሔር ፈቃዱን እንዲያስታውቀን እንጸልያለን። በውስጣችን ግን የራሳችንን አቋም ከያዝን ቆይተናል። አንዳንድ ጊዜ ደግሞ የእግዚአብሔርን ፈቃድ እንደምንፈልገው ከእኛ ፈቃድ ጋር እስከ ተስማማ ድረስ ብቻ ነው። በዚህ መንገድ የምንመራ ከሆነ እግዚአብሔር ፈቃዱን አይገልጥልንም። ባህታዊ ቴዎፋን ይህን ምሳሌ ሰጥቶናል። የወይን ጭማቂ ያለበት ብርጭቆ ቢኖርህና በዚያም ብርጭቆ ውስጥ ማር ልታደርግበት ብትፈልግ በመጀመሪያ የወይኑን ጭማቂ መድፋት፣ ብርጭቆን ማጠብና የወይኑን መዓዛ እስኪጠፋ ድረስ ለጥቂት ሰዓታት በፀሐይ ላይ ማድረቅ አለብህ። ከዚያ በኋላ ማሩን ታደርግበታለህ። የወይን ጭማቂ የተባለው ግለኛ፣ የቅርቡን ብቻ ተመልካች፣ ከእግዚአብሔር ፈቃድ በተለየ ፍጹምነት የሚጎድለው፣ በጎ ያልሆነና ደስ የማያሰኝ የሆነው የእኛ ፈቃድ ነው። ማሩ ደግሞ የእግዚአብሔር ፈቃድ ነው። የራሳችንን ፈቃድ ካላስወገድን እግዚአብሔር ፈቃዱን አይገልጥልንም። ምክንያቱም የራሳችንን ፈቃድ ወስነን እያለ እግዚአብሔርን ፈቃድህን ግለጥልን ማለት በእርግጥ እንደ መዘበት ነው። እንዴት ላርገው ይሆን? መልካም። ለዚህ መፍትሄው ፈቃድን ገለልተኛ የማድረግ ልምምድ ነው። ጽንሰ ሐሳቡ ይሄ ነው። በአንድ ነገር ላይ በአዎንታዊ ይሁን በአሉታዊ መንገድ ላዘነብል እችላለሁ። ለምሳሌ ተጨማሪ ደሞዝ የሚያስገኝ ስራ ካገኘው ለዚያ ስራ ላደላ እችላለሁ። ይህም የዚያን ስራ መጥፎ ጎኖች ከመመልከት ሊከለክለኝ ይችላል። ወይም ደግሞ የማልፈልገውን ነገር እንድቀበል የሚጋብዝ ሁኔታ ደግሞ ሊያጋጥመኝ፣ ሆኖም ነገሩን ስለማልፈልገው ያሉትን በጎ ጎኖች ለመመልከት አልፈልግም። እነዚህ መውደድና መጥላቶች ብዙውን ጊዜ ከመጀመሪያ እይታ የሚመነጩ ናቸው። እናም ብዙ ጊዜ የምንወስደው እርምጃ የገንዘቡን ሌላ ጎን በመዘንጋት ነው። መፍትሄው ግን የዚህ ተቃራኒ ነው። እስቲ ምሳሌ እንውሰድ። አንድ በከተማችን የሚገኝ ዩኒቨርሲቲ ተቀበለኝ እንበል። ሆኖም ከከተማ ውጭ ያለ ዩኒቨርሲቲ ደግሞ ጥሪ አደረገልኝ። ነፃ የመሆን ፍላጎቴ ከከተማ ወጥቶ በመማር የሚመጡብኝን የጎንዮሽ ጉዳዮች እንደዘነጋቸው አደረገኝ። በዚህ ጉዳይ ላይ ፍጹም በጎና ደስ የሚያሰኝ የሆነው የእግዚአብሔር ፈቃድ የቱ እንደሆነ ለማወቅ ትፈልጋላችሁ? በመጀመሪያ ሆን ብዬ በሩቅ ከተማ ዩኒቨርሲቲ ጉዞዬ ምክንያት የሚመጡ ጥሩ ያልሆኑ ነገሮችን ነቅሶ በማውጣት ቢቻል በማጉላት ለአንዱ ጉዳይ ማድላቴን ትቼ ገለልተኛ ወይም ሚዛናዊ መሆን አለብኝ። አንደኛ፣ ከቤተሰቦቼና ከጓደኞቼ ልርቅ ነው። ልነጋገር የምችለው ከማላውቃቸው ሰዎች ጋር ስለሆነ ብቸኝነት ይሰማኛል። በዩኒቨርሲቲው አካባቢ ቤተ ክርስቲያን ስለሌለ ለመሳለም ለሰዓታት ያክል መጓዝ ይኖርብኛል። እንዲረዱኝ ሁልጊዜ የምቀርባቸውን የንስሐ አባቴንም ከኔ በመራቃቸው ምክንያት ላጣቸው ነው፣ ወዘተረፈ። በእርግጥ እነዚህ ሁሉ አሉታዊ ጎኖች እውነት ሆነው ሳለ ከቤተሰብ ቁጥርና ከቤት ውጭ በመሆን ስለምታገኘው ነፃነት ስትል ንቀህ ትተኸዋል። ቁርጠኛ የሆነ ሰው ግን ይህንን ልምምድ በአጭር ጊዜ ውስጥ ያደርጋል። በውጤቱም ራስህን ለሁለቱም ምክረ ሐሳቦች ያላዳላ ገለልተኛ ሆኖ ታገኘዋለህ። እያንዳንዱም ሐሳብ የየራሱ አዎንታዊ፣ አሉታዊ ጎን አለው። በሺህ የሚቆጠሩ ዶላሮችን የምታገኝበት ነገር ግን ልጆችህን ከትምህርት ቤታቸው፣ ከጓደኞቻቸውና ከሰንበት ትምህርት ቤታቸው እንድትለያቸው የሚያደርግህና አንተም ከቤተ ክርስቲያን አገልግሎትህና ከንስሐ አባትህ የሚነጥልህ ሥራ ስታገኝ ይህንኑ መተግበር አለብህ። የመጀመሪያው ሂደት ስለምታገኘው ነገር መልካም ጎን በምትሰጠው ክብደት መጠን መጥፎ ጎኑንም በትኩረት በመለየት ሚዛናዊ መሆን ነው። ይህ ጊዜና ይህን ጊዜ ብቻ ነው ወደ እግዚአብሔር ቀርበህ በጎ ፍጹምና ደስ የሚያሰኝ ፈቃዱን እንዲገልጽልህ መለመን የምትችለው። ቀጣዩ ሂደት ወደ ንስሐ አባትህ መሄድና እንዲጸልዩልህ መጠየቅ ነው። ይህ ሲሆን ፈቃዱን ይገልጥልሃል። ይህን ራስህን ለንስሐ አባትህ የማስገዛት ተግባር የትህትና ሲሆን እግዚአብሔር ፈቃዱን ይገልጽልህ ዘንድ ትልቁ ቅድመ ሁኔታ ነው። እግዚአብሔር ለአንተ የማይስማማህን ነገር ይፈቅድልህ ይሆን ብለህ ፍርሃት ፍርሃት የሚልህ ከሆነ የቤት ስራህን በሚገባ አልሰራህም። ለአንዱ ነገር ማድላትህ አሁንም ድረስ አለ። ወደ ንስሐ አባትህ ሄደህ እንዲጸልዩልህ ነግረሃቸው እግዚአብሔር ከአንዱ አማራጭ ይልቅ ሌላኛውን እንዲመርጥ የምትመኝ ከሆነ አሁንም የቤት ስራህን በሚገባ አልሰራህም። በሚከተለው ምሳሌ እንደምነግርህ አንተ ራስህን ገለልተኛ ከማድረግ በፊት እግዚአብሔር አንተ ትፈልገው የነበረውን አማራጭ መርጦት ሲሆን ደግሞ መልካም ይሆናል። ወደ ካናዳ ከመምጣቱ በፊት ግብጽ እያለ የማውቀው አንድ ወጣት ወላጆቹና ወንድም እህቶቹ ሁሉ ካናዳ የሚኖሩ ቢሆንም እርሱ ግን ወደ ካናዳ ለመምጣት ፈቃድ ለማግኘት በካናዳ ኤምባሲ በኩል ያደረገው ተደጋጋሚ ጥረት እንዳልተሳካለት በማማረር ደብዳቤ ጻፈልኝ። እኔም ወደ ካናዳ እንድትሰደድ የእግዚአብሔር ፈቃድ አይሆን ይሆናል አልሁት። ከዚያም የእግዚአብሔርን ፈቃድ እንዴት ለማወቅ መፈለግ እንዳለበትና ራሱን ሚዛናዊ ለማድረግ ምን ማድረግ እንዳለበት አስከትዬ ነገርሁት። እርሱም ምክሬን ተቀብሎ ወደ ካናዳ ባለመሄዱ ውስጥ ስለሚያገኛቸው መልካም ነገሮች ማሰብ ጀመረ። ለሚስቱም በግብጽ ከቆየን ወላጆቼና ቤተሰቦቼ ግብፅን ለመጎብኘት ቢፈልጉ እንኳን የእኛ ቤት ማረፊያቸው ይሆናል። እንዲሁም እዚህ ሁለታችንም ጥሩ ስራ እስካለን ድረስ ወደ ካናዳ ሄደን ሀ ብለን መጀመር አይኖርብንም። ማመልከቻውንም የምንጽፈው ካናዳ አልሄዱም ለመባል ብቻ ነው። በማንኛውም ጊዜ ወደ ካናዳ መሄድና ከቤተሰቦቻችን ጋር ማሳለፍ በሁለቱም ዓለማት የፈለግነውን ማድረግ እንችላለን ብሎም ለሚስቱ ነገራት። ሁለቱም ይህንን ሐሳብ አቋም በግብጽ መኖር መጥፎ እንዳልሆነ እስኪያምኑ ድረስ ተከተሉት። በተለይም ነገሩ የእግዚአብሔር ፈቃድ እስከሆነ ድረስ። በቀጣዩ ደብዳቤ እንዲህ ብሎ ጻፈልኝ። ከሀገር ብንወጣም ግብጽ ውስጥ ብንቆይም ምንም ለውጥ አያመጣም ብለን ማሰብ ስለጀመርንና ለአንዱ ነገር ብቻ ከነበረን ዝንባሌ ነፃ በሆንበት ዕለት ከካናዳ ኤምባሲ ተደውሎ እንደተቀበሉንና ቪዛችንን ለመቀበል የሕክምና ምርመራ እንድናደርግ ተነገረን።
ይህንን መንፈሳዊ ልምምድ የማድረግ ውበቱ ሁል ጊዜ እንዲህ አይነት ነገር ሲገጥም ወደ ተመሳሳይ ሂደት ትመጣለህ። ማድረግ ስለሚገባ ነገር ከመጠን በላይ አለማሰብ ቀላል ይሆንልሃል። የራስህን ፍላጎት ቀብረህና ሚዛናዊ ሆነህ በመገኘትም ፍጹም በጎና ደስ የሚያሰኘው የእግዚአብሔርን ፈቃድ ሊገልጥልህ ይችላል። አንዳንድ የማሳሰቢያ ቃላትን ልነግርህ እፈልጋለሁ። ለማታለል እንዳትሞክር። አንዳንድ ጊዜ የእግዚአብሔርን ፈቃድ ለማወቅ እንፈልጋለን። ሆኖም እግዚአብሔር ፈቃዱን ሲገልጥልን በፈቃዱ አንደሰትም። አንዳንድ ሰዎች የንስሐ አባት መቀየር የእግዚአብሔር ፈቃድ ይቀይረው ይሆናል በሚል ተስፋ ሌላ ንስሐ አባት ይቀይራሉ። ሌላው ችግር የእግዚአብሔር ፈቃድ ፍጹም ዘንግተን እግዚአብሔርን የምንፈልገው ብቻ እንዲሰጠን በመጠየቅ የራሳችንን ፈቃድ ብቻ እንከተላለን። ይህ በተለይ በጋብቻ ላይ እጅግ አደገኛ ነገር ነው። የተቀደሰ ትውስታ የነበራቸው የቀድሞ አቡነ ጴሜን ከሚስቱ ጋር ስላለበት የጋብቻ ችግር ለማማከር ሁልጊዜ ወደ እርሳቸው ስለሚመጣ አንድ ወጣት ታሪክ ነግረውኝ ነበር። ጳጳሱ አንድ ቀን በመታከት ይህችን ሴት ከማግባት በፊት ጸልየህ ነበር ብለው ጠየቁት። እርሱም አዎ፣ ለ6 ወራት በየቀኑ ጸልይ ነበር አላቸው። ጳጳሱም ምን እያልህ ነበር የምትጸልየው ብለው ጠየቁት። ወጣቱም እግዚአብሔር ሆይ እባክህን ይህችን ሴት እንዳገባት ፍቀድልኝ እያልሁ ጸልይ ነበር አላቸው። እኔ እጅግ የተሻለ መንገድ የምለው የእግዚአብሔርን ፈቃድ መቀበል ለብዙ ወጣቶች እጅግ አስቸጋሪ ነገር ነው። አንዲት ወጣት ከጋብቻ በስተቀር በሁሉም ነገር የእግዚአብሔርን ፈቃድ እቀበላለሁ አለችኝ። ለምን እንደሆነ ጠየቅኋት። መለሰችልኝ፣ ምክንያቱም እግዚአብሔር የሚፈቅደው አብሮ ለመኖር የሚከብደኝን በሰንበት ትምህርት ቤቶች የሚያስተምር ዲያቆን እንዳገባ ነው አለችኝ። እኔም እግዚአብሔር አብረሹ በመኖርሽ ሊያስደስትሽ የሚችል በሰንበት ትምህርት ቤት የሚያስተምር ዲያቆን ሊመርጥልሽ አይችልም አልኳት። የእግዚአብሔር ፈቃድ በጋብቻዬ ላይ በሚል ርዕስ በምናደርገው ውይይት ላይ ታዳሚ የነበረ ሌላ ወጣት ደግሞ ባቀረብኩት ነገር ላይ በቁጣ ተቃውሞ ተነሳ። ጋብቻን በተመለከተ የዕጣ ፈንታዬ ጌታዬ እኔ ራሴ መሆን አለብኝ። እኔም መለስሁለት፣ እጮኛህ በመምረጥ ሂደት ላይ የእግዚአብሔርን ፈቃድ ንቀህ ከተውኸው የጥፋትህም ጌታ አንተው ትሆናለህ። ይህንን ምሳሌ ለወጣቶቻችን ሁሉ ለመስጠት እፈልጋለሁ። ሕይወታችሁ ሁለት ሰዎች እንደሚሰሩባት ጀልባ ናት። የአንደኛው ሥራ መቅዘፍ ሲሆን የጀልባዋን አቅጣጫ መቆጣጠሪያ መልህቅ የሚይዝ ነው። ጠቢብ ሰው ጌታዬ ሆይ አንተ አቅጣጫ መቆጣጠሪያውን ያዝ፣ እኔ ደግሞ መቅዘፊያውን ልያዝ ይላል። እንደ ለመታደል ሆኖ ብዙ ጊዜ እኛ አቅጣጫ ጠቋሚውን ለመያዝ የምንታገል ሲሆን እግዚአብሔር ግን ቀዛፊ እንዲሆን እንፈልጋለን። የእግዚአብሔርን ፈቃድ እንደ ራስ ምርጫ አድርጎ የመቀበል ጥቅሙ ሕይወት ወዴትም አቅጣጫ ቢያመጣ እግዚአብሔር እንደፈቀደው ስለምታውቅና እግዚአብሔር የፈቀደልኝ ነው ስለምትል አትፈራም። በአጭር ቃል አልወደውም የሚባል አይነት ነገር ቢሆንም እንኳን በእርግጥ በጎ፣ ፍጹምና ደስ የሚያሰኝ ነው። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።